መድረካችን ተመልሰናል። እንግዲህ ቤተሰቦቻችን ጦቢያ ወደ መድረክ እንደሚመለስ ስንነግራችሁ ደስታችሁ እንደኛ እንደሚሆን ተስፋ እናደርጋለን። ይኸውም በያላችሁበት ሆናችሁ መቼ ነው የሚጀመረው፣ እንምጣ፣ ግጥም እናቅርብ፣ እንዲሁም ደግሞ መቼ ነው የምትመጡልን የምትሉን ቤተሰቦቻችን በያላችሁበት የደስታችን ተጋሪዎች እንደሆናችሁ ተስፋ እናደርጋለን። በዚህ አጋጣሚ ጦቢያ ግጥም መጃዝ ለዚህ መድረሱ ዋናና የጀርባ አጥንት ለነበሩት ለራስ ሆቴል አስተዳደርና ሰራተኞች የከበረ ምስጋናችንን ልንገልጥላቸው እንወዳለን። ምክንያቱም የጦቢያ መድረክ እንደምታውቁት ጠንካራ ሀሳቦች ይነሱባቸው ስለነበሩና የተለያዩ ሆቴሎችን በጠየቅን ጊዜ በሮቻቸው ዝግ ስለነበሩ፣ ነገር ግን የራስ ሆቴል አስተዳደርና ሰራተኞች ለዚህ አጋር ስለነበሩ እስከዛሬው ሂደታችን ከፍ ያለ ምስጋናችንን እናቀርብላቸዋለን። ሁለት መስመር ግጥም እነሱን ይመስላል ብዬ ስለማስብ ልበልላችሁ። ሰው ባይሆን ለሰው መሰላል ማን ከፍ ማን ዝቅ ይላል። ወደ መድረክ ልመልሳችሁ። መልካም ቆይታ።
የተወደዳችሁ ውድ ኢትዮጵያውያን፣ ዛሬ የምንገኘው አባይ ግድብ ላይ ነው። ይህ የማንነታችን፣ የአንድነታችን፣ የጥንካሬያችን መሰረት የዘመናት እንቆቅልሻችንን እንፍታው ለማለት ጥሪ እናቀርባለን። ሁላችሁ በያላችሁበት ሆናችሁ ደግሞ 8100 A ን በመጫን ለሀገራችሁ አሻራችሁን አኑሩ በማለት መልእክታችንን እናስተላልፋለን። በጣም በደስታ ውስጥ ነው ያለው።
እስቲ ወደ ሚስቲት ደግሞ እንሂድ። ውዷ ባለቤት እንግዲህ ባሏ የማይሞት አንድ አምላክ ነው፣ ሞቷል። ባለቤቴ አንድም ቀን በክፉ ዓይን ሳያየኝ ይኸው እስከ መጨረሻው እስትንፋሱ በፍቅር አብረን ነበርን። ለሀገሩ ሀሳቢ፣ ለሕዝቡ ተቆርቋሪ ነበር። አሁን ዓለም ጨልሞብኛል፣ ወዴት እንደምሄድ አላውቅም። ፈጣሪ ምን በደልኩህ፣ ምን አረኩህ እያለች ደረቷን ስትደልቅ ትቆይና ጥቁር ለብሳ ሰውን ታስለቅሳለች። ከወር በኋላ ጥቁሩን ሱሪ ትቀይርና በጥቁር ሻሽ ብቻ መንቀሳቀስ ትጀምራለች። አመት ሳይሞላት ባል ያምራትና ትናንት ዓለም ጨልሞብኛል ስትል የነበረችው ሴትዮ ከሌላ ወንድ ጋር ክንፍ ሄዳለች። ወንዶቹን ተዋቸው፣ እንደውም ሴቷ ነች አመት የፈጀችው። በአሁኑ ጊዜ ሴቷ ነች አመት የምትቆየው። በዚህ ሂደት መሀል እያሰብኩ ነበረና እኔ ግን ይህ ሁሉ ህዝብ የሚሞትላት፣ ወዳጅ ዘመዱን የሚከዳላት ሀገር ለምንድን ነው ፈቀቅ የማትለው? አንድ እርምጃ ወደፊት። ሁሉም ጀግና ከሆነ፣ ቤተሰቡን የተወ ከሆነ፣ ወዳጅ ዘመዱን ለሀገሩ የሰዋ ከሆነ፣ ነፍሱን ድረስ እንትን ለምንድን ነው አንድ እርምጃ መሄድ ያቃታት ነው ጥያቄው። እያወራን ያለነው ነገር በሙሉ ውሸት መሆኑ ነው መልሱን። ለራሳችንም ለሀገራችንም ለሕዝባችንም ታማኞች በጣም በጣት የሚቆጠሩ ጥቂቶች ናቸው። እንዲያውም እንደተባለው ለሕዝብና ለሀገር የኖርን ሳንሆን በሕዝብና በሀገር ጫንቃ ላይ የተጫንን አለቶች ይበዛሉ። በእርግጥ ሰው ሁሉ ሰው አይደለም። በስመ ሰው ሰውን የሚጎዱ ብዙ ሰው መሳይ የሆኑ ሰዎች እንዳሉ ሰው እያወቀ ሰውኛ ሕሊናው አስሮት ከራሱ ጋር ስለተጣላ ሰውኛ ሕሊናው አስሮት እሱ እኮ የደሃ አባት ነበር፣ እሷ እኮ በልተህ የምትጠግብ አይመስላትም ነበር እያለ በውስጡ ግን እንኳን ፍግም አልክ አፈር ብላ አፉና ልቡ ያልተገናኘ ማህበረሰብ ነው። የምናወራውን ለመተግበር የምንተገብረውን ለማውራት ፍየል ወዲህ ቅዝምዝም ወዲያ ነው የኛ ነገር። ሰው ሰው የሚሆነው ክብርም ሙገሳም ፍቅርም ሰብአዊ እርዳታም ወቀሳም ኩነኔም የሚያስፈልገው በህይወት እያለ ነው። ከሞተ በኋላማ ሰው አይደለም፣ ሬሳ፣ አስክሬን፣ ሟች እንለዋለን። እንኳን የቁልምጫ ስሞች በቤተሰብ ውስጥ ማሬ፣ ፍቅሬ፣ ውዴ የምንላቸው ነገሮች ይቀሩና መደበኛ ስሙን እንኳን መጥራት ያቅተናል። ነፍሱን ይማረውና ነፍሱን ይማረውና እያልን ብዙ መንደርደሪያ ጉዳዮችን እናስቀምጣለን። ይህ አስመሳይ ህዝብ አስመሳይ ሀገርን ይገነባል። አስመሳይ ሀገር ደግሞ ለመውደቅ ቅርብ ናት። በማስመሰል የተገነባች ሀገር ለመውደቅ ቅርብ ናት። ምንም ሳይኖረው ያሽቃብጣል። አደግም ብሎ በመንግስት አፍ ይናገራል። ስለ እውነት ግን እየተራበ ነው፣ ጉስቁልና ላይ ነው ያለነው። ከቁሳዊ ድህነታችን የበለጠ ደግሞ አንዳንዴ አእምሮአዊ ድህነታችን ዋጋ እያስከፈለን ነው ብዬ አስባለሁ። አእምሮአዊ ድህነት በአዝማና sinus እየፈጀን ያለውን ሽንት በየግድግዳው ቆመን መሽናትን ሳያፍር ያንን በሽታ እንኳን እንድንቋቋም ቆሞ መብላትን የሚተች ህዝብ ጉንፋንን ለመቋቋም መብላት አለበት ሰው አይደል? እዚህም ሽንት እዛም ሽንት እዚህም ሽንት እዚህም ሽንት፣ ቤት ስትገባ እፍን ነው። ግን ሳንድዊች የሆነ ነገር አንስተህ መንገድ ላይ እየሄድክ ከበላህ ያው እንተዋወቃለን መቼም ለቀባሪ ማርዳት ነውና በየመንገዱ ቆሻሻ መጣልን ሳይጠላ ከተሞቹ ራሳቸውን ያጸዱ ይመስል ንጹህ ከተማ የሚፈልግ ማህበረሰብ ከኛ ሀገር ሌላ ሀገር የለም። እንደዚህ እውነቱን አንድ ፕሮፌሰር አሉ፣ ፓትሪስ ሉሙምባ ይባላሉ። ምናልባት ሁላችሁም ታውቁታላችሁ። ኬንያዊ ናቸው። ለኔ ጥሩ ወዳጄ ናቸው። ምን ይላሉ? Sometimes we need to annoy ourselves። ራሳችንን ማናደድ መቻል አለብን። እንዴት እውነት እውነቱን እየተነጋገርን ካልተናደድን ወደ እውነታው መንገድ አንሄድም ይላሉ።
ጠላቴ ነው ብለህ ባልበዘበዘበት አስረህ ከምታሸው ግዴለህም ጎበዝ፣ እስኪ መጀመሪያ ፈታሹን ፈትሸው። የሸንጎ ጸብጸና ዳኛ ባከረረው ሀገር ይጫረሳል ገላጋይ በጫረው። ገዳዩም ዋይ ዋይ ነው የሞተበትም ዋይ። እንዴት እንሰረው መቃብሯን ታቅፎ የሀገሬን ገዳይ። አይችለው የለ እንጂ የልባም ትከሻ ከውርደቱ ደጃፍ ነውሩን ማምለጥ ሲሻ ገርፎ ማሳመን ነው የፈሪ ሰው በትር የሽንታም ሰው ጋሻ። እንመን እንመን ግድ የለም ፍትህ አይታለምም ሐቁን እየሸሹ የጠፋው እንዲገኝ እስኪ መጀመሪያ ይፈተሽ ፈታሹ። አቀርቅራ ታዝግም ትጎናበስ እንጂ መሄድ እስኪያድላት ሰብረህ ስታበቃ ምርኩዝ እንኪ ብለህ ደርሰህ አትደልላት። በእኔ ብቻ በሽታ ጥበት እየቀጣን በእናታችን ርስት በአባታችን መሬት መደገፊያ እያጣን ቁልቁል እያሰቡ ምንድነው ከፍታ መብት እየነጠቁ ምንድነው ግዴታ እስከ መቼ ተረት ምንድነው ይነጋል መንገድ እየቀሙ ምርኩዝ ምን ያደርጋል? አንተ እንደው ልማድህ አለስልሶ መግደል አሳስቆ መክፋት ካብኩ እያሉ ማቅለል ሳምኩ እያሉ መትፋት የበድል ላይ ጀግና ሬሳ ላይ መዛት መዋረድን ሽሽት የአሽቃባጫፍ መግዛት እየሸሹ ትግል እየሮጡ ዛቻ በጉንዳን ልቦና የነብር ዘመቻ የበላ እያሰረ የቀማ ቢገፋው የሳተ ያረመ ያጠፋ ቢገርፈው ጀግና ልማዱ ነው ባሪያ ሆኖ ታሽቶ ንጉስ ሆኖ መግዛት እያነሰ ገዝፎ እየሞተ መብዛት። ያሽንታም ላመሉ በሬሳ ይፎክራል ከፈሪ ገዳይ ድል የጀግና ሞት ያምራል። ይልቅ ይልቅ በእኔ ልቅደም ትርክት የዘር ደዌ አይጥቃን ከጎጥ ቀንበር ፍቱን ጠቦ መሞት በቃን። የጸደይ ወይን ሆኖ የሐቅ እምባ ቢጥም በድሎ መጀገን ጀብድ ሆኖ ቢረግጥም የትግላችን ልኩ የአሳር ደም ቢያስምጥም በሰፋ አገር ጠበን ኢትዮጵያን አንሰጥም።
ዛሬው ቀን በመድረሳችን ሁላችንም ፈጣሪያችንን ማመስገን ይገባናል። እንግዲህ እኔ እዚህ የቀረብኩ ጊዜ ከዘራ ነበረኝ። አንደኛው እግሬ አለመጠና መሀል አልታዘዝም ብቻ ሳይሆን ስረግጥበት ያመኛል። ስለዚህ ሌላ ሰው ሰራሽ አረኩለትና next time ስንገናኝ ከዘራ አይኖረኝም ብዬ ነበረ። እግዚአብሔር የተመሰገነ ይሁን፣ አሁን የለኝም። ያን ጊዜ ስለ ጠቅላይ ሚኒስትራችን አንድ ነገር ብዬ ነበረ። ስንት ሰው እንደሚያስታውስ አላውቅም። እኔ ልጅ ሆኜ አፄ ኃይለ ሥላሴ ሀገሪቱን የሚመሩት ንጉሠ ነገሥት ነበሩ እና ለሳቸው ሁለተኛ ክፍል ሆኜ ነው ትዝ ይለኛል። እንደ ማቱሳላ እንደነ አብርሃም እድሜህን ያርዝመው አምላክ ዘላለም ብለንላቸው 80 ምናምን ዓመት ኖሩ። እኚህ ጠቅላይ ሚኒስትርም ለእኔ በጣም በጣም ብዙ ብዙ በጎ ነገሮች ስለሚያደርጉ ይህንን መዝሙር እንደገና ልልላቸው እፈልጋለሁ። በተለይ ደግሞ ያው ብዙዎቻችን አንድ ሶስት አብዮት ምናምን አልፈናል። እዚህ ሰፈር ያሉት በተለይ። እና በዚህ በሶስቱ አብዮት ውስጥ ዛፍ ተተክሏል። በ69 ይሁን በ70 መቼ እንደተጀመረ አላውቅም። ከዛን ጊዜ ጀምሮ እያንዳንዱ መስሪያ ቤት ውስጥ የሚሰራ ሰው ዛሬ የዛፍ ተከላ ነው ተብሎ ቀኖቹን አላስታውስም፣ ዛፍ ሲተከል ኖረ። የዘንድሮ ዛፍ አተካከል ልዩ የሚያደርገው በነሸቱ አባባል ምንም ልዩ የሆነ ቀን የለም። እያንዳንዱ ቀን ልዩ ነው ወንድሞቼ፣ እያንዳንዱ ቀን ልዩ ነው። ሰበብ አያስፈልገውም። የዘንድሮውን የዛፍ አተካከል ልዩ የሚያደርገው ግን አንድም ቁጥሩ በውል ታውቆ በርካታ ሚሊዮኖች በመሆኑ፣ ከሁሉም በላይ እኔን የሚያስደስተኝ እና ቢቀጥል የምመኘው ነገር መትከል ብቻ ሳይሆን ማጽደቅ እንዳለብን ለራሳችን ቃል የገባንበት ተከላ በመሆኑ ብቻ ነው። ይሄን ያህል ተከልን ሳይሆን ይሄን ያህል አጽድቀናል ብለን next year inventory የምናደርግበት አካሄድ ቢኖር እመርጣለሁ። ከዚህ በኋላ ግን እኔ ዛሬ ትናንሽ አንዳንድ አነስ አነስ ያለ እርከን ላይ ያሉ አለቆች ያሏቸው ነገሮች ናቸው፣ ወይም ደግሞ አመለካከቶች። አንደኛው ይሄ አሁን ማወራችሁ አክሊሉ ነው የሚባለው። አክሊሉ ለዚህ ለእናንተ consumption ሲባል ስሙ የተቀየረ ሰው ነው። የጋሜ ወረዳ አስተዳዳሪ ነው። ጋሜ ወረዳ ኢትዮጵያ map ላይ ብትፈልጉ አታገኙ። ራሱን ስለማያምን ስለ እኔ ምን ተወራ እያለ ጓደኛውን አሰማርቶ፣ ጓደኛው ነው፣ ፊርማቶሪውም ነው ጓደኛውም ነው። ፊርማቶሪ ጣሊያንኛ ነው መሰለኝ፣ ያው እንትን ማለት ነው። እና ይሄ ሰው ስሙ ምናሉ ነው የሚባለው። አክሊሉ ይጠይቀዋል። ምን ተባለ? ኧረ እባክህ አክሊሉ፣ እኔ ምንም አልገባኝም ይሄ ህዝብና አሁን አሁን እብድ ነው፣ ይሄ እኮ ትንሽ ንክ ነው ይሉሃል አሉ። እብድ ነው አሉ። ሌላስ አለ። ሌላው ሴሰኛ ነው ይሉሃል። ስልጣኑን ተጠቅሞ ሴቱን አዳረሰው እና ሰው አምርሯል። ኦ አክሊሉ እንግዲህ መልከቀና ነው፣ በዛ ላይ ስልጣን አለው። ይጋርዱልሽ በወሰን ድንበር ክስ ምክንያት እሱ ጋር ስትመላለስ እሱም እሷን ፈቀዳት፣ እሷም እሱን ፈቀደችው እና ቀጠሮውን እያራዘመ የእሷን ይሁንታ ለማግኘት ሳብ አረገው ማለት ነው። እንግዲህ ከተዋደድን አይቀር ብሎ ጠየቃት። ምን እንደሚጠይቅ ሁላችሁ የምታውቁ ይመስለኛል። እሺ ስትለው ደነገጠ። ለምን ደነገጠ መሰላችሁ?
የዛ ወረዳ አስተዳዳሪ ነው። ያቺ ከተማ ትንሽ ናት። እንዴት ነው ሄዶ የት ጋር ሄዶ ነው? እሷ ደግሞ የሰው ሚስት ናት አይደል? እንዴት ያርግ? እንዳልመጣ ፈራው፣ እንዳልቀር ጨነቀኝ፣ አንቺ ባለባር ነሽ እኔ ሀገር ያወቀኝ ብሎ ግጥም ገጠመላት። ግጥም ገጠመላት። አይ ግድ የለም መላው ከኔ ጋር አለ አለች እና አክስቴ ቤት እንገናኛለን አለች። አክስቱ ቤት የአባቡ እናት ናቸው። አክስቷ እንዲህ ጨለምለም ሲል ያው ገጠር እንኳን ዛሬ ያኔ ዛሬም መብራት የለም። ምን ነው አለ እንዴ? ምን ነው ጠፋ አለኝ አንዱ በቀደም። እንኳን እኔ የሀገር መብራት 6 ጊዜ ይጠፋል፣ ምን ታወራለህ? እና በኋላ ያው ተገናኝ ለመዳት ነው የሚባለው። ቆንጆ ቃል አለ፣ ተለማመዱ። ደስ ይለኛል ይሄ ለመዳት የሚለው ቃል። እና ባሏ ላይ እንደ መጥገብ አደረገች። አሁን ባለስልጣን ወሽማለች። የድንበር ምናምን solution አግኝቷል። ጠገበች። Sorry፣ ይሄ ጾታዊ ትንኮሳ ምናምን የምትሉትን አውጥቶ ነው። እና እንግዲህ አትነትርከኝ ማለት ጀመረች ማለት ነው። ወጡን ቀጠን ፈገግታዋን መጠን ማድረግ ጀመረች እቤት ውስጥ። ይህን ያዩ የአባቡ እናት ሊገስጿት አሰቡ። ሰማሽ ወይ አንድ ነገር ልንገርሽ አሏት። ምን? አንድ ሰው ሰፈር ውስጥ እንዲህ የሌላ ሰው ሚስት ወሸመ። በኋላ ልክ እንደዚህ እንዳንቺ ባሏን መናቅ ጀመረች። እህል ውሃ ያለቀች ልቀቁኝ አለች አሉ። ኧረ ተይ ብትባል ኧረ ተይ ብትባል አልሰማችም። በኋላ ሽምግልና ይወጣ፣ እህል ውሃሽ ካለቀ እንዴት ሆኖ እንዳለቀ እንነጋገር አሉና ከሽማግሌዎቹ መካከል አንዱ ውሽማዋ ነው። ይሄን ተረት እናንተ ታውቁት ይሆናል። ታሪካዊ አመጣጡ ግን ይሄ ነው። አገባሽ አለው ያለ ላያገባሽ ከባልሽ ሆድ አትባባሽ ብሎ ውሽምየው ራሱ እዛ ሽምግልና ላይ ነገራል። እሺ፣ አገባሽ አለው ያለ ተራው ሲደርስ ማለት ነው። እንደው እኔ እንኳን ብዙ አልናገርም አለና አገባሽ አለው ያለ ላያገባሽ ከባልሽ ሆድ አትባባሽ ብለው የአባቡ እናት ነገሯት እና አርፈሽ ተቀመጭ፣ ይሄ ሰውዬ ነገ ተቀይሮ ይሄዳል፣ አንቺ ነሽ እዚህ የምትቀሪውና ይቅርብሽ አሏት። እሷ እንግዲህ ያው ሲለማመዱ ጸነሰች። የጸነሰችው ከዚሁ ካለቃ ነው። አረ ይሄ ነገር አይሆንም፣ ባይሆን እኔ የት ሄደሽ ልጁ እንደምታስወጪው እነግርሻለሁ ሲላት እሷ በፍቅር ጦፋ ነበርና ወድጄ ወደኸኝ ከምትቀርብኝ ለምን አታስረውም ባሌን የፊጥኝ ያለችውን እኮ ነው። እኔ እሱ ደግሞ ነገሩ ይከነክነውና እጥፍ ጥፍ ያለች ናት እንደ ባብሬሳ ተኝታ አትጠገብ ብትሄድ አትረሳልና ጨነቀው ማለት ነው። በዚህ አይነት ለሀገር የሚጠቅም ስራ ይሰራል። ሌላ ሳለው ጓደኛውን ፌርማቶሪውን ያው መጠጥ ትደፍራለህ አሉ እና መጠጥ ትደፍራለህ እያሉ ያወራሉ አሉ። በጣም ተናደደና ይሄን ህዝብ እሁድ ዕለት ዋርካው ስር ሰብስብልኝ አለ። አክሊሉ ያለት ምን እንደሚናገር አሰበ። እስቲ እናንተ እናንተ አለ፣ እኔ አክሊሉ የጋሜ ወረዳን ህዝብ ሳስተዳድር ብሰክር ውሳኔ አዛንፌ አውቃለሁ እንዴ? እስቲ አክሊሉ ሰክሯል በሉ አለ። ጭጭ አለ ሰው።
ያው ቺቺ ያኔ ደህና ጥሩ እንትን በአንዴ ብዙ ሰው የሚገል መሳሪያ አዞረና በሉ እንጂ ሲላቸው አዎ አክሊሉ ሰካራም ነው። እስቲ ድገሙት አላቸው። አክሊሉ ሰካራም ነው አሉ። አዎ እኔ አክሊሉ ሰካራም ነኝ። ለእናንተ ክሊኒክ አሰራለሁ ብዬ፣ ለእናንተ ድልድይ አሰራለሁ ብዬ፣ ለእናንተ ጤና ጣቢያ አሰራለሁ ብዬ እኮ ነው ናላ የሚሰክረው እንጂ አሁን 1 ሊትር አረቄ ቁም ነገር ሆኖ ነው። 1 ሊትር አረቄ ሳልጨርስ እብድ የምሆነው ለእናንተ ጤና ጣቢያ እሰራለሁ ብዬ ነው አላቸው አሉ። ከዛ ሌላ ጊዜ ደግሞ የሚገርመው አክሊሉ እብድ ነው ትላላችሁ አለ። ዝም። አክሊሉ እብድ ነው በሉ አለ ሲል አክሊሉ እብድ ነው፣ እብድ ነው አሉ። ድገሙት እስቲ አላቸው። አክሊሉ እብድ ነው አሉ። አዎ እኔ ለአብዮቴ እብድ ነኝ። ሳብድ ደግሞ የማረገውን አላውቅም። ዛሬም ወደፊትም በርካታ አክሊሎች ሊኖሩ ይችላሉ። ለአብዮታቸው ሲሉ የሚያብዱ፣ ለአብዮታቸው ሲሉ የሚሰክሩ፣ ለፓርቲያቸው ሲሉ የሚሰክሩ፣ ለፓርቲያቸው ሲሉ የሚያብዱ ሊኖሩ ይችላሉ። እብደታቸው እስኪሰክን፣ ስካራቸው እስኪሄድ በትዕግስት መጠበቅ ነው። አመሰግናለሁ።
የተወደዳችሁ የጦቢያ ግጥም በጃዝ ቤተሰቦች፣ የዛሬው ዝግጅታችን ይህንን ይመስል ነበር። አብራችሁ እንደነበራችሁ ተስፋ እናደርጋለን። እንግዲህ እንዲያሳመረችኝ ወይኒ ዲዛይን ናት። እንግዲህ የወይኒ ዲዛይን አድራሻ ቦሌ መድኃኔዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። ለማስታወስ ያህል ጦቢያ ግጥም በጃዝ የመጀመሪያ መድረኩን በስካይላይት ህዳር 4 ከ11 ሰዓት ጀምሮ ይጠብቃችኋል። እንግዲህ እየናፈቃችሁ የጓጓችሁ ሁሉ ግብዣችንን ተቀበሉ። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ቆይታ።